ከፍተኛ የሆነ የወር አበባ ጊዜ ህመም የተለመደ ነገር እንደሆነ ከተነገረሽ ወይም ለረጅም ጊዜ የቆየ የማህፀን አካባቢ ህመም ወይም chronic pelvic pain መፍትሄ እየፈለግሽ ከሆነ ይህ ቪዲዮ ላንቺ ነው። ሰላም፣ ዶክተር ጸባይ ነኝ። የኔ የህክምና ፍልስፍና አንድ ህመም ከተፈጠረ በኋላ ማከም ብቻ ሳይሆን ህመሙ ከመፈጠሩ በፊት ቀድመሽ እንድትከላከይ የሚያስችሉሽን ዘዴዎች በማጋራት ጤናሽን እንድትጠብቂ ማስቻልና ማበረታታት ነው። ይህንን ለማድረግ ከሚጠቅሙን አንዱ የህክምና አይነት መካከል የአኗኗር ዘይቤ ህክምና ወይም ደግሞ lifestyle medicine ነው። በዚህ ህክምና በአመጋገባችን፣ በሰውነት እንቅስቃሴያችን፣ በእንቅልፋችን እንዲሁም ደግሞ በአጠቃላይ በአመለካከታችን ላይ የምንወስዳቸው እያንዳንዱ የዕለት ተዕለት ትንንሽ ምርጫዎች አሁን ላይ ካሉ ህክምናዎች የተሻለ ውጤት አላቸው ብሎ ያምናል። ዛሬ ይህንን ፍልስፍና በዓለም ላይ በሚሊዮኖች የሚቆጠሩ ሴቶችን እያጠቃ ወዳለ አንድ ህመም ወስደን እንመለከታለን። ይህ ህመም endometriosis ተብሎ ይጠራል። ለረጅም ጊዜያት endometriosis በብዙዎች ዘንድ በደንብ የማይታወቅ እና ደግሞ በዚህ በሽታ የተጠቁ ሴቶች ቅሬታዎቻቸውና ህመማቸው በብዙዎች ዘንድ ችላ ተብሎ ቆይቷል። ነገር ግን ይህ ሁኔታ መቀጠል የለበትም። ስለዚህ ዛሬ በዚህ ቪዲዮ endometriosis በትክክል ምን እንደሆነ፣ ለብዙ ጊዜ ችላ ተብለው የቆዩ ምክንያቶቹ ምን እንደሆኑ እና ከሁሉም በላይ ደግሞ ጤናሽን መልሰሽ እንድትቆጣጠሪ እና ዘላቂ መፍትሄ እንድታገኚ የሚያስችሉሽን ሶስት የአኗኗር ዘይቤ ህክምና ዘዴዎችን እንመለከታለን። እሺ፣ በመጀመሪያ መሰረታዊ ከሆነው ሀሳብ እንጀምር። Endometriosis ምንድን ነው? Endometriosis ማለት የማህፀንሽ የውስጠኛ ሽፋን የሆነው endometrium ከማህፀንሽ ውጪ በሌላ የሰውነትሽ አካላት ላይ ሲገኝ የሚፈጠር በሽታ ነው። ብዙ ጊዜ ይህ tissue የሚገኘው እዛው ማህፀን አካባቢ ነው። ማለትም በ ovary ወይም በእንቁላል ማምረቻ ክፍል፣ በ fallopian tube ወይም የማህፀን ቱቦ ላይ ሊገኙ ይችላሉ። ነገር ግን ከዛ በተጨማሪ ከዛው ከማህፀን አካባቢ ውጪ ደግሞ በአንጀት፣ በ diaphragm፣ በሳምባ ዙሪያ እንዲሁም ደግሞ በጣም rarely ም ቢሆን አንዳንዴ በ brain ላይ ራሱ እነዚህ tissue ዎች ሊገኙ ይችላሉ። Normally የማህፀንሽ የውስጠኛው ክፍል በወር አበባ ዑደትሽ ጊዜ የሚያካሂዳቸው normally ለውጦች አሉ። ማለትም የማህፀንሽ የውስጠኛው ክፍል ወይም endometrium hypertrophy ያደርጋል ወይም ያድጋል፣ ይፋፋል። ከዛ ነው ፈርሶ ደም የሚሆነው እና ከማህፀንሽ እንደ ወር አበባ ሆኖ ከሰውነትሽ የሚወገደው ማለት ነው። So ልክ በዚህ ተመሳሳይ መልኩ እነዚህ ከማህፀንሽ ውጭ ያሉት tissue ዎችም ተመሳሳይ ለውጦችን ያካሂዳሉ ማለት ነው። ማለትም ያድጋሉ፣ ይፈርሳሉ፣ ከዛ ደግሞ ደም ይፈጥራሉ ማለት ነው። So የ endometriosis ዋነኛ ችግር የሚፈጠረው እዚህ ጋር ነው። ምክንያቱም ከማህፀንሽ ውጭ ያለው ደም ከሰውነትሽ የሚወገድበት ምንም አይነት መንገድ የለውም። ስለዚህ ይሄ ምን ያደርጋል? በሽታ የመከላከል አቅማችን ይህንን ደም እንደ foreign body ወይም እንደ ጠላት ነው የሚመለከተው ማለት ነው። So በዚህም ጊዜ የበሽታ የመከላከል አቅማችን activate ይሆናል። ከዛ inflammation ወይም ደግሞ የሰውነት መቆጣትን ያመጣል። በዚህ ጊዜ የ endometriosis ን ምልክቶች በሰውነታችን ላይ መመልከት እንጀምራለን ማለት ነው።
የዚህ በሽታ ምልክቶች ከሴት ሴት ቢለያዩም ነገር ግን ብዙ ሴቶች የሚጋሯቸው ምልክቶች ለረጅም ጊዜ የቆየ የሆድ ወይም የማህፀን አካባቢ ከእምብርት በታች ህመም ወይም pressure፣ ከፍተኛ የሆነ የወር አበባ ህመም፣ በግብረ ስጋ ግንኙነት ጊዜ ከፍተኛ የሆነ ህመም እና መሃንነት በዋናነት ይጠቀሳሉ። ከዚህ በተጨማሪ ደግሞ ይህ tissue በሚኖርበት ቦታ ጋር ተያይዞ ያሉ ምልክቶች ይኖራሉ። ለምሳሌ ይህ ከማህፀን ውጭ የተገኘው tissue አንጀት ላይ የሚገኝ ከሆነ bowel dysfunction ያመጣል። በዛን ጊዜ ሽንት ቤት በምንጠቀምበት ጊዜ ህመም ሊኖር ይችላል። ከዛ ውጪ ይህ tissue ደግሞ የሽንት ፊኛ ጋር የሚገኝ ከሆነ የ bladder dysfunction ያመጣል። ይህ ደግሞ ሽንት በምንሸናበት ጊዜ ህመም፣ ሽንት ቶሎ ቶሎ መምጣት ሊያመጣ ይችላል። ከዛ በተጨማሪ የጀርባ ህመም እና ከፍተኛ የሆነ ለረጅም ጊዜ የቆየ የድካም ስሜት ናቸው። ይህ inflammation በሚደጋገምበት ጊዜ ደግሞ አንዱ የሰውነት አካል ከሌላው ጋር መጣበቅ እና ጠባሳ የመፈጠር ሁኔታ ይኖራል።
በጣም ልብ የሚሰብረው ነገር በጣም ብዙ ሴቶች እነዚህ ምልክቶች ማሳየት ከጀመሩ ጊዜ አንስቶ በዚህ በሽታ diagnose እስከሚደረጉ ድረስ፣ ማለትም endometriosis ነው ለእነዚህ ምልክቶች ምክንያቱ ተብሎ እስከሚነገራቸው ድረስ ከ7 እስከ 10 ዓመታት ይፈጃል። ይህ መዘግየት እና የሚሰማቸው ህመም ችላ መባል ለበለጠ አካላዊና ስነልቦናዊ ጉዳት ይዳርጋቸዋል። አሁን ያለው የ endometriosis ህክምና በህመም ማስታገሻ፣ በሆርሞን ህክምና እንዲሁም ደግሞ እነዚህን tissue ዎች በ surgery ማስወገድ ላይ ያተኩራል። ነገር ግን አንድ ደሃ ሀገር ላይ እንደሚኖር ሰው ይህንን ህክምና ብዙዎቻችን afford አናደርገውም። ከዛ በተጨማሪ ደግሞ ይህንን ህክምና በቀላሉ ማግኘት የሚችሉ፣ afford ማድረግ የሚችሉ ሀገራት ላይ ራሱ እነዚህ ህክምናዎች ለ endometriosis ያን ያህል ውጤታማ እንዳልሆኑ ጥናቶች ያሳያሉ። ስለዚህ በ lifestyle medicine ህክምና መጠየቅ ያለብን ነገሮች አንደኛ፣ ይህ tissue ከቦታው ውጪ ለምንድን ነው የሚፈጠረው? ሁለተኛ ደግሞ ሰውነታችን ውስጥ endometriosis እንዲስፋፋ የሚያደርጉ አለመጣጣሞች ምንድን ናቸው የሚሉትን ጥያቄዎች መጠየቅ አለብን። የዚህ በሽታ ትክክለኛው ምክንያት ባይታወቅም ለእነዚህ ጥያቄዎች ግን ሁለት እርስ በራሳቸው የተያያዙ ምክንያቶችን መጥቀስ ይቻላል። እነዚህም አንደኛው systemic inflammation ወይም ደግሞ አጠቃላይ የሰውነታችን መቆጣት፣ ሁለተኛው ደግሞ የሆርሞን መዛባት ናቸው። እነዚህ ምልክቶች ብቻ ሳይሆኑ የህመሙና የ endometriosis tissue ዑደትን የሚያባብሱ ምክንያቶች ናቸው። ይህንን በቀላሉ ለመረዳት ሰውነታችንን እንደ አንድ የአትክልት ስፍራ እንመልከተው። ያ የአትክልት ስፍራ ላይ የሚገኘው አፈር በቂ ሙቀት፣ አስፈላጊ ንጥረ ነገሮች በውስጡ ከሌሉ በዛ ቦታ ላይ አረሞች ያድጋሉ ማለት ነው። ስለዚህ በዚህ ምሳሌ ላይ አረሞቹ የሚያመለክቱት የ endometriosis ከማህፀን ውጪ የተፈጠረውን የ endometriosis tissue ን ይወክላሉ። ስለዚህ የኛ ግባችን መሆን ያለበት ይህንን ከማህፀን ውጪ የተፈጠረውን የ endometriosis tissue ቆርጦ ማውጣት ወይም አረሞቹን ቆርጦ ማውጣት ብቻ ሳይሆን ለሰውነታችን ተገቢውን እንክብካቤ በመስጠት እነዚህ አረሞች ተመልሰው እንዳያድጉ ማስቻል ነው። ለዚህም ደግሞ የ lifestyle medicine በጣም ይጠቅመናል። እሺ፣ እስካሁን endometriosis ምንድን ነው እና ለምን ይፈጠራል የሚሉትን ነገሮች አይተናል። ከዚህ ቀጥሎ ደግሞ እንዴት ወደሚለው እንሄዳለን።
ሶስት ትንንሽ የአኗኗር ዘይቤ መሳሪያዎች።
እነዚህን ሶስት ትንንሽ የ lifestyle medicine መሳሪያዎችን በመጠቀም ዘላቂና ከፍተኛ የሆነ ለውጥ ማምጣት ትችያለሽ። የመጀመሪያው መፍትሄ the anti inflammatory plate ወይም inflammation ን የሚዋጋ አመጋገብ። እስካሁን እንደተነጋገርነው inflammation በ endometriosis ጊዜ ላለ ህመም እንዲሁም ደግሞ ለበሽታው መስፋፋት ዋነኛ ምክንያት ነው። በተፈጥሮ ደግሞ የምንመገበው ምግብ ይህንን inflammation ሊያባብሰው ወይም ደግሞ ሊቀንሰው ይችላል። ስለዚህ አመጋገባችንን ወይም የምንመገበው ምግብ እንደ መድኃኒት ማሰብ አለብን ማለት ነው። Anti inflammatory plate ወይም inflammation ን የሚዋጋ አመጋገብ ስንል ሁለት ነገሮችን የያዘ ነው። አንደኛው inflammation ን የሚያባብሱ ምግቦችን መቀነስ፣ ሁለተኛው ደግሞ inflammation ን ሊቀንሱ የሚችሉ ምግቦችን በአመጋገባችን ጋር ማዋሃድ ማለት ነው።
እነዚህ ማዘውተር ያለብን ምግቦች ናቸው። አንደኛ፣ ቀለም ያላቸው አትክልትና ፍራፍሬዎች እንደ ጎመን፣ ብሮኮሊ፣ spinach፣ እንጆሪ እና ቃሪያ ያሉ ተክሎች በ antioxidant የበለጸጉ ስለሆኑ የ anti inflammatory ወይም inflammation ን የመዋጋት ባህሪ አላቸው። ሁለተኛ፣ ኦሜጋ 3 fatty acid። Omega 3 ጠንካራ የሆነ inflammation ተዋጊ ንጥረ ነገር ሲሆን በአሳ፣ ተልባ፣ chia seed እና ለውዝ ውስጥ በብዛት ይገኛል።
ሶስተኛው ሙሉ የእህል ዘሮች ወይም whole grain የምንላቸው፣ በተለይ በፋይበር የበለጸጉት እንደ አጃ፣ ቡናማ ሩዝ የአንጀት ጤናን ለመጠበቅ ይረዳሉ። ይህ ደግሞ አጠቃላይ inflammation ን ለመቀነስ በጣም ወሳኝ ነገር ነው። አራተኛ፣ ጤናማ ስብ። አቮካዶ፣ የወይራ ዘይት እና ለውዝ ጤናማ ስቦች ናቸው እና ለሆርሞን ምርትና ለሴል ወይም ህዋሳት ጤና አስፈላጊ ናቸው። አምስተኛ፣ lean protein። እንደ ዶሮ፣ ምስር እና ሌሎች ጥራጥሬዎች ለሰውነት ጥገናና አጠቃላይ ተግባር አስፈላጊ ናቸው። ከዚህ በመቀጠል ደግሞ የምንጠቅሳቸው ምግቦች መቀነስ ወይም ቢቻል ደግሞ ሙሉ በሙሉ ማስወገድ ያለብን ምግቦች ናቸው። አንደኛ፣ processed የሆኑ ምግቦች።
እነዚህ ምግቦች በስኳር፣ ጤናማ ባልሆኑ ቅባቶች እና ሰው ሰራሽ ንጥረ ነገሮች የበለጸጉ ናቸው እና inflammation ን በጣም የሚያባብሱ ምግቦች ናቸው። ሁለተኛ ስኳር። ስኳር ዋነኛ inflammation አባባሽ ነገር ነው። ቤት ውስጥ ያለውን ስኳር ብቻ ሳይሆን በለስላሳ መጠጦች፣ በታሸጉ ምግቦች ውስጥ ያለውን ስኳር ማስተዋል ይኖርብናል። ሶስተኛ፣ ጤናማ ያልሆኑ ቅባቶች። Trans fat እና ከፍተኛ የሆነ ኦሜጋ 6 fatty acid በብዛት ቤት ውስጥ ምግባችንን ለማብሰል የምንጠቀምባቸው የታሸጉ ዘይቶች ላይ ይገኛሉ። እነዚህንም ማስወገድ በጣም ወሳኝ ነገር ነው። ወተትና ግሉተን። ብዙ endometriosis ያለባቸው ሴቶች ወተትና ግሉተን ምልክቶቻቸውን እንደሚያባብሳቸው ይናገራሉ። አልኮል እና ካፌን። ብዙ endometriosis ያለባቸው ሰዎች ቡና እና አልኮል inflammation እንደሚያባብስባቸው ይናገራሉ። እነዚህ በሆርሞን መጠን ላይ ተጽዕኖ ሊያደርጉና inflammation ም ሊያባብሱ ይችላሉ።
እዚህ ጋር እንድታስታውሽ የምፈልገው ነገር እስካሁን የጠቀስናቸውን ምግቦች ያለምንም እክል እድሜ ልክሽን ይህንን አመጋገብ መከተል አለብሽ ማለት አይደለም። ነገር ግን እስካሁን የጠቀስናቸውን ምግቦች የዕለት ተዕለት አመጋገብሽን ለማስተካከል እንደ framework መጠቀም ግን ትችላለሽ።
ሁለተኛ፣ mindful movement and restorative practice፣ ዘና የሚያደርግ እንቅስቃሴና እረፍት። ዮጋ። እነዚህ እንቅስቃሴዎች በዋናነት የጡንቻዎችን ጥንካሬ፣ ተጣጣፊነት እና stretch ማድረግ ላይ ያተኩራሉ። እነዚህ እንቅስቃሴዎች በማህፀን አካባቢ ያለ ውጥረትን ይቀንሳሉ፣ ወደ መራቢያ አካላት ያለውን የደም ዝውውር ይጨምራሉ እና የተወጠሩ ጡንቻዎችን በማፍታታት ህመምን ይቀንሳሉ። እርምጃ ወይም walk ማድረግ። ቀላል ነገር ግን በጣም powerful የሆነ እንቅስቃሴ walk ማድረግ ነው። አዘውትሮ የእግር እንቅስቃሴ ማድረግ የደም ዝውውርን ያሻሽላል፣ ጭንቀትን ይቀንሳል እና የአንጀት እንቅስቃሴንም ያስተካክላል። ከዚህ በተጨማሪ afford ማድረግ የምትችሉ ከሆነ ደግሞ የዳሌ ጡንቻዎች physical therapy በ physiotherapist ኦች መውሰድ ይቻላል። በቂ እንቅልፍ። እንቅልፍ ሰውነትሽ የሚያርፍበትና የሚፈወስበት ዋና ጊዜ ነው። ስለዚህ በቀን ከ7 እስከ 9 ሰዓት ጤናማ የሆነ እንቅልፍ ለመተኛት ሞክሪ። ምክንያቱም በቂ እንቅልፍ አለመተኛት የሆርሞን መጠንን ያዛባል እና ደግሞ inflammation ንም ይጨምራል። ጭንቀትን መቀነስ። ስለዚህ በቀን በጣም ለጥቂት ደቂቃ፣ ቢያንስ ከ5 እስከ 10 ደቂቃ የተለያዩ ጭንቀትን የሚቀንሱ ተግባራትን ማድረግ፣ ለምሳሌ meditate ማድረግ ወይም በ meditation የማታምኚ ከሆነ ጸሎትም ቢሆን ማድረግ ትችያለሽ። ሁለተኛ፣ deep breathing exercise፣ ጥልቅ የአተነፋፈስ እንቅስቃሴዎች። ሶስተኛ፣ empowered patient advocacy and education፣ የታካሚነት መብትን ማወቅና ራስን ማስተማር።
እንደ endometriosis ባሉ በሽታዎች ላይ የጤና system ኣችን የሚሰጠውን service መመልከት በጣም አሰልቺ ሊሆን ይችላል። ምክንያቱም ለረጅም ጊዜያት endometriosis ያለባቸው ሰዎች በደንብ investigate አይደረጉም ነበረ። እየተሰማቸው ያለው ህመም የተለመደ እንደሆነ እና ሁሉም ሴቶች ደግሞ experience የሚያደርጉት እንደሆነ ነበር የሚነገራቸው። በጣም ሲከፋ ደግሞ endometriosis ያለባቸው ሴቶች እየተሰማቸው ያለው ህመም በአእምሯቸው የፈጠሩት ራሱ እንደሆነ ሲነገራቸው ለረጅም ጊዜ ቆይቷል። እንደ ሐኪም ጤናሽን ለመጠበቅ፣ ጤናሽን ለማሻሻል የሚያስችሉሽን መሳሪያና እውቀትን ላጋራሽ እፈልጋለሁ። በተለይ endometriosis ላይ በተመለከተ ማለት ነው። ስለዚህ የመጀመሪያው ነገር እየተሰማሽ ያለው ነገር እውነተኛና ትክክለኛ ነው። ህመምሽ ጥልቅና ከፍተኛ የሆነ ምርመራ ያስፈልገዋል እና በመጀመሪያ ጊዜ የሄድሽባቸው የጤና ባለሙያዎች እየተሰማሽ ያለውን ነገር ችላ ቢሉ እንኳን፣ experience የምታደርጊው ነገር ከሌሎች የተለየ እንዳልሆነ ቢነግሩሽ እንኳን ተስፋ መቁረጥ የለብሽም እና ትክክለኛው የህመምሽ ምክንያት እስካልታወቀ ድረስ ተስፋ መቁረጥ የለብሽም። ሁለተኛው ደግሞ ምልክቶችን መመዝገብ፣ ይህ በጣም ወሳኝ ነገር ነው። So በማህፀን አካባቢ የሚሰማሽ ህመም መቼ ጀመረ? ለምን ያህል ጊዜ ይቆያል? በምን ያህል ጊዜ ይደጋገማል? ድግግሞሹ እንዴት ነው የሚለውን ማስተዋልና መመዝገብ ያስፈልጋል። ከዛ በተጨማሪ ደግሞ ህመሙ የሚሰማሽ የቱ ጋር ነው? ማህፀን አካባቢ ነው? ሆድሽ ውስጥ ነው? የራስ ምታት አለሽ? ህመሙ የሚሰማሽን ቦታ መመዝገብ ያስፈልጋል።
ሶስተኛው ደግሞ ምን ያህል severe ነው፣ ያ የሚሰማሽ ህመም ምን ያህል ጠንካራ ነው የሚለውን መመዝገብ አለብሽ። የሚቻል ከሆነ እንዲሁም ከ1 እስከ 10 rate አድርገሽው እየተሰማኝ ያለው ህመም ይሄን ያህል ነው ብለሽ ብታስቀምጡ ደግሞ በጣም ወሳኝ ነው። ከዛ በተጨማሪ ደግሞ ከህመሙ በተጨማሪ ሌላ ምልክቶችስ ምን አሉ? ለምሳሌ ከፍተኛ የሆነ የወር አበባ ጊዜ ደም መፍሰስ ሊሆን ይችላል። በግብረ ስጋ ግንኙነት ጊዜ ከፍተኛ የሆነ ህመም ሊሆን ይችላል። የጀርባ ህመም፣ ድካም። ከዛ ውጭ ደግሞ ዋነኛው የ endometriosis complication የሆነው አንዱኛውና ወሳኙ ነገር infertility ወይም መሀንነትም ሊሆን ይችላል። ስለዚህ እነዚህ ምልክቶች በጠቅላላ መዝግበሽ ማስቀመጥ አለብሽ ማለት ነው። ይህን ማድረጉ የሚጠቅመን ምንድን ነው? ልክ ለመታከም ሐኪምሽ ጋር በምትቀርቢበት ጊዜ እነዚህ መዝግበሽ ያሻቸውን ምልክቶች፣ ከዛ ውጭ ደግሞ አንቺ ላይ ያሉ ጥያቄዎች፣ እንዲመለሱልሽ የምትፈልጊያቸውን ነገሮች መዝግበሽ ሐኪምሽ ጋር መቅረብ ይጠቅማል እና ሐኪሙ ምን ላይ focus ማድረግ እንዳለበት፣ ወዴት direction መሄድ እንዳለበት እና መመልከት እንዳለበት ይረዳዋል ማለት ነው። ወይም አንቺ የቀረብሽበት ሐኪም ያ case የማይመለከተው ከሆነ ወደሚመለከተው ሐኪም refer እንዲያደርግሽ ነገሮችን ታቀልያለሽ ማለት ነው። ይህንን ቪዲዮ ጠቃሚ ሆኖ ካገኘሽው ይህ ነገር ይጠቅማታል ብለሽ ለምታስቢያት ጓደኛሽ ሊሆን ይችላል፣ ብቻ ይጠቅማል ብለሽ ለምታምኚው ሰው share ማድረግሽ እንዳትረሺ። ከዛ ውጪ ከ endometriosis ወይም ሌላ ሴቶችን ከሚመለከቱ የጤና ጉዳዮች ጋር ጥያቄዎች ካሉሽ comment section ላይ አስቀምጪልኝ። እስካሁን ስለተመለከታችሁኝ አመሰግናለሁ።